እሺ፣ በመጀመሪያ ደረጃ እንኳን ደህና መጣሽ እያልኩኝ ስምሽንና እንዴት ወደዚህ ቤተ ክርስቲያን እንደመጣሽ ንገሪን እስቲ።
በመጀመሪያ ያዳነኝ፣ የረዳኝ፣ ሞገስ የሆነኝ፣ ለዘለዓለም የመረጠኝ፣ የርስቱ ወራሽ ያረገኝ እግዚአብሔርን አመሰግናለሁ። ያው እንግዲህ ከዛሬ 9 ዓመት ገደማ ከሄኒ ጋር እንገናኝ ነበር ጸሎት ቤት እና ተጠቃሚ ነኝ የእሱን ጸጋ። እውነቴን ነው የምላችሁ። እና ምንድን ነው በቅርብ የሆነው እዚህ ቤት በ2010 እንዳለቀ ጌታ ተናገረኝ። በሱ አልፎ ውጭ ሀገር እያየሁሽ ነው ሲለኝ አይ አልኩኝና ምንድን ነው እኔ ውጭ ሀገር አልወድም እና አይ አልኩኝ፣ ነይ እንጂ ነይ እያለ በጣም እኔ አንድ ነገር ልነግራችሁ እፈልጋለሁ። ምንድን ነው ሄኒስ አልፎ ጌታ በሱ ሲናገር እኔ ማየው ደግሞ አለ አይኑ ውስጥ ከአይኑ የሚወጣ እንትና ያለው አላውቅም። እውነቴን ነው። ኃይለኛ ነገር ይወጣል እና እኔም ምክንያቱም በውስጥ ያለው መንፈስ አንድ ስለሆነ መንፈስ መርምሩ ይላል። እኔ በቃ አውቀዋለሁ፣ ተጠቅሜያለሁ በሱ ጸጋ እኔ። ከዛ እዚህ ጋር ጠራኝና ቆምኩኝ። አትፈልጊም እንደ መሄድ? ብቻ እሺ፣ እኔ አልወድም ውጭ ሀገር አልኩት። በቃ እኔ ውጭ ሀገር ነው ማይሽ አለኝ። እሺ አልኩኝ። 15 ቀን ልጄ ይደውላል ከአውስትራሊያ። በጣም የሚገርማችሁ ፈጣን ነው መልእክቱ። ክብር ተጠቅልሎ ለአምላካችን ይሁን። ክብሩን እሱ ይውሰድ። ከዛ በኋላ እናትዬ አለኝ። ምን ነው በዚህ ሰዓት ደወልክ? ሌሊት ላይ ነው በእኛ ከሌሊቱ 8 ሰዓት፣ ያው እነሱ ጋር ሜልበርን የሚባል ከተማ ነው። ምን ነው በዚህ ሰዓት ደወልክ ስለው እናትዬ አለ። አቤት አልኩት። ጠይቄልሻለሁ ኢሚግሬሽን። አይ አንተ ደግሞ እኔ እመጣለሁ ምን ላዘጋጅልህ አልኩት። እንዴ እንዴት አለኝ። በቃ ጌታ ተናግሮኛል፣ በሄኒ በኩል ጌታ ተናግሮኛል። ከአሁን በፊትም እናንተ ልትሄዱ የቻላችሁት በጌታ ነው። ድልድይ አድርጎ ወንድሜን ተጠቅሞ በሄኒ አልፎ ጌታ ልጆች ውጭ ሀገር ይሄዳሉ ብሎ ስላለ እኔ የሚይዘው የጌታን ነው። እመጣለሁ፣ ምን ምን ላዘጋጅ አልኩት። ዝም አለ፣ ደነገጠና በወሩ ደወለ። እረ ጉድ ነው እናት እያለ ምን ነው ስለው ቪዛው ተመታ ነግሬሃለሁ እኮ።
ሃሌሉያ፣ praise God።
እኔ ለምድራዊ ነገር አይገርማችሁ ምንም አይደንቀኝም። ለምን ብትሉ ሰማያዊ ወራሽ ነኝ፣ የመንግስቱ ወራሽ ነኝ። ከየት እንደተነሳሁ አውቀዋለሁ። ሳልወደው የወደደኝ፣ ሳልመርጠው የመረጠኝ እግዚአብሔር ይህንን አድርጓል። ከዛ ይሄንን መልእክት እንትን አልኩኝ። ያው የዛሬ ዓመት ይገርማችኋል፣ ልክ ጥቅምት 5 2011 ጉዞ ወደ አውስትራሊያ። በቃ ምንም ከዛ በኋላ ምን እንደሆነ ታውቃላችሁ? እናትዬ አለ ከአንድ ወር ከምናምን ቆይታዬ እዛ አሁን ኤምባሲ ይዤሽ ልገባ ነው እና ታዲያ ምን ችግር አለው አልኩት። አይ እንዳው አሜሪካን መሄድ አለብሽ። ኧረ እባክህን እኔ ጌታ ያለኝ ውጭ ሀገር ነው እንጂ በትክክል ሜልበርን አላለኝም አልኩት። ደግሞም አላለኝም ውጭ ሀገር ነው። ስለዚህ ምድርና ሞላዋ አባቴ ስለሆነ ችግር የለም።
ሃሌሉያ፣ praise God።
ከዛ እውነትም ገባን። ስንገባ እኔ ተመቷል እኮ አይ ልጄ እንዳው እምነት እንዲሆንህ ነው። ግን ስለ ጌታ ያለህ ነገር እምነት እንዲሆንህ ነው ይህን ሁሉ የምናገረው አልኩት። እግዚአብሔር ይመስገን። ይገርማችኋል፣ ምንም አልደነቀኝም። እንደሚመታ አውቀዋለሁ። ምክንያቱም ያችን ይዣለዋ። የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ነው አይደለ? ጌታ ለቃሉ ታማኝ ነው። ይሄንን ያዙ። ከዛ እውነትም ስንገባ ምን አልጠየቀኝ። ምን ስንት ልጆች አሉሽ? አራት። በቃ ሁለቱ እዚህ ናቸው፣ ሁለቱ ኢትዮጵያ። ምንም ጥያቄ የለም። የ2 ዓመት ቪዛ።
በጣም የሚገርማችሁ መጣው እንደው አምነሸነሸኝ እኔ ጌታ ጌታ አይደለ? ክብር ለእርሱ ይሁን። በብዙ ነገር ባልፍ ልንገራችሁ፣ ለየአንዳንዳችሁ በብዙ ነገር ልታልፉ ትችላላችሁ። ያ መኖሪያችን አይደለም፣ ማለፊያችን ነው። ወጣቶች ስሙ፣ በእውነት ነው ምላችሁ፣ መሳሪያ ነው እንጂ መኖሪያችን አይደለም። የእኔ እግዚአብሔር ልዩ ነው፣ ለእኔ ያደላል። እኔ ሸለቆ ውስጥ ሆኜ ጌታ በሄኒ አልፎ ሮቤት ጸሎት የሚባል ነበረ። ልጆችሽን ውጭ ሀገር እያለ ጌታ ተአምር ነው ያደረገው። እኔ የማይገባኝ በሰው ስታይ የሆነ እና እግዚአብሔር ይህን አድርጓል። እንደ ጌታ ያለ ማንም የለም። መታመኛዬ እሱ ነው። ሞገሴ እሱ ነው። ውበቴ እሱ ነው። ድምቀቴ እሱ ነው። አያሳፍርም ጌታ በእውነት ይኸው ነው። አሁን ያው በልጆችሽ አሳርፍሻለሁ ደግሞ ብሎኝ ነበረ። አሁንም በሄኒ ነው ጌታ። አሁን እንግዲህ ይኸው በልጆቼ አርፌያለሁ። ከጌታ ቀጥሎ እኔ ልጆቼ ጣዖት አይሆኑብኝም። እሱ ነው የሰጠኝ፣ ለእሱ ሰጥቼዋለሁ። በአንደኛ ደረጃ ግን ጌታን እናስቀድም። እንደ ጌታ ያለ ማንም የለም። ወገኖቼ ተጠቀሙበት ጸጋውን። እውነቴን ነው። እንደ ጌታ ያለ ማንም የለም። በጣም ወዳችኋለሁ። የእግዚአብሔር ቤተሰቦች፣ ወንድሞቼ፣ እህቶቼ